السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም ከእናንተ ጋር ከኔ ጋር አልሐምዱሊላህ። ስራ ሁሉ ሰላም ነው። ስራ፣ ጤንነት፣ አፍያ፣ ኢባዳ እንዴት ይዟችኋል? አገራችን ኢትዮጵያን አላህ ሰላሟን ይመልስልን። አንድነትን፣ መከባበርን፣ መፈቃቀርን፣ መዛመድን አላህ ይመልስልን። አዲሱ አመት እንዴት ነው እንግዲህ 2015 በ2014 በ2013 ብዙ ነገሮች አተናል፣ ብዙ ነገሮች ተከፍተናል፣ ብዙ አልቅሰን ትንሹን ስቀናልና አላህ ሱብሃነሁ ወተዓላ 2015 ደግሞ የወንጀላችን ማበሻ አድርጎልን አላህ ሰላሟን ያውርድልን ሀገራችንንም ማለት ነው። እና እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። መጥቻለሁ ዛሬ ተመልሼ። እንግዲህ ዛሬ ቲክቶክ መንደር ወይ ዩቲዩብ መንደር ስዞር አርቲስት ገነትን አየኋት ማለት ነው፣ ከሰራተኛዋ ጋር ከትዕግስት ጋር እና ግርም ብሎኝ ማለት ነው። አንድ አይነት ልብስ ለብሰው ሲመጡ በአሁኑ ዘመን እንኳን አንድ አይነት ልብስ አብራ ሰራተኛ ልትለብስ አይቅርና የራሷን ደህና ልብስ እንኳ ብትለብስ ልሰሪ ለበሽ የሚሉ ናቸው። በነገራችን ላይ በአንድ ፊቱ ከኢትዮጵያ ሀብታም አረብ ሀገር ያለው ሀብታም ይሻላል በእኔ ማለት ነው። እኔ አዲስ አበባ 6 አመት ወር ከ7 አመት በላይ ሰርቻለሁ ሰው ቤት እና በበዓል ዕለት ራሱ ልብስ የማንለብስበት ቀን ይበዛ ነበር። በስራ ነበር የምናሳልፍ በዓልም ማለት ነው። አለኩላ ግን ቅድም ፎቶ ቪዲዮዋቸውን እያየሁ ግርም ብሎኝ። በነገራችን ላይ አርቲስት ገነትን መጀመሪያ ሰው ለሰው ላይ ድራማ ስትሰራ ክፉ ነበር ማረጋት እኔ ማለት ነው። እውነተኛ ሰው ራሱ አትመስለኝም ነበረ። ጠጉሯ ወደ ላይ እንጭብርር ብሎ ክፉ ነገር ነበር ስለ የምትሰራው ጭካኔነት ነበርና አሁን ይቺ እውነተኛ ሰው ነበር በፊት ማለት ነው። እና አልሐምዱሊላህ የሰው ልጅ ከይር ነገር ሲሰራ ያኔ ስትወጣ ሰራተኛዋ ልትወጣ ሲባል ብዙ ልጆች ቢመቻት እኮ አትወጣም፣ ባይመቻት ዝም ብላችሁ ሳታወሩ እንዲሁ አታወሩ ላላ ብላችሁ ማለት ነው። እስኪ እሷንም ቪዲዮ በመሀል አስገባውና ትሰሟታላችሁ ማለት ነው። እኔ በጣም ነው ደስ ያለኝ ማለት ነው። በአሁን ሰዓት ማንም ከሰራተኛ ጋር እንኳን ቪዲዮ ሊሰራ እንኳን አንድ አይነት ልብስ ሊለብስ ቀርቶ አይደለም ባለበትም እንትን የማይሉ አሉ። በተለይ አዲስ አበባ ያሉ ሰራተኞች በበዓል ላይ እንኳን ልብስ ላያምራቸው ከስንት አንድ ቀን ነው አንድ ናቸው እረፍት ራሱ የሚወጡት ማለት ነው። ምክንያቱም እኔ አሁን እዛ ሀገር 4 5 አመት በዓልን አሳልፍኩ። 5 አመት ታሳልፍ ግን በዓል በዓል አይመስልም። ምክንያቱም ምንም የሚዘጋጅ ነገር የለም። የሚዘጋጅ አሁን ሀገራችን ላይ ብዙ ነገር ይዘጋጃል ለበዓል በዳቦ ከኒቶ ወጡ ምናምን ብዙ ነገር ይዘጋጃል። ያኔ በዓል በዓል ይመስላል ሀገሩ ሰው ድምጡ ሲሄድ ሲመጣ የበዓል ድባብ አለው ሀገራችን ማለት ነው። እዚህ ግን መስጊድ አያውቁ ምን አያውቁ ምን አያውቁ ዝም ብለው መቀመጥ ነው። እና በዓል ማን እንዲያገር እና ገነት ንጋቱ ምርጥ ሰው ናት። ወላሂ ማሻአላ ነው። አላህ ይጨምርላት ማለት ነው። ለሰው ልጅ ነገር ካይር ነገር ቢኖረን ካለለ ላይ አያካፍለን ከሌለ ላይ ጥሩ ፊት ማሳየት ለራሱ በአሁኑ ሰዓት ላይ ሀብት ነው። እውነቴን ነው የምላችሁ ሀብት ማለት ነው። ሀብት ጥሩ ነገር መንሰራ አላህ ያድርገን። በሃይማኖት ማንጨፋጨፍ፣ በዘር ማንላቅም አላህ ያድርገን ማለት ነው። ኢንሻአላህ።
እስኪ የገነት ቪዲዮውን እንይና ተመልሰን እንመጣለን ማለት ነው።
ለእናንተ ለማስተላለፍ የፈለግነው መልእክት አለ። አሁን ጥያቄዎች ደግሞ ሌላኛው ጥያቄ ምንድን ነው? ወደ ቤተሰቦቿ ትሄድ ነበር ወይ ትዕግስት? በቂ እረፍት ሰዓት ነበር ወይ? በተለይ ቤተሰብ ጋር ከመሄድ ጋር።
አዎ፣ ማለት እኔ ሲጀመር ቤት ውስጥ ገደብ የለኝም። መተኛት ተፈለኩ መተኛት እችላለሁ። መውጣት ተፈለኩ ከልጆቹ ጋር እስከሆነ ድረስ ይፈቀድልኝ ነበር። መብቴ ነው።
ከልጆች ጋር ነው የሚፈቅደው።
መብቴ ነው። ከልጆች ጋር ካልሆነ አይፈቀድልኝም። ልክ እነሱም እንደማይፈቀድላቸው ሁሉ ለእኔም አይፈቀድልኝም ነበርና አናስፈቅድሽም እኮ አምስታችን ትሆን።
አምስት ከሆነ ይሄዳሉ። እኔ ለይቼ አላይም። ብቻዋን ልውጣ፣ በተለየ መልክ ልውጣ ካለችኝ አልፈልግም። ምክንያቱም ማማ እንደምቆጣጠራት፣ ቅዱስ እንደምቆጣጠር፣ ዳዊት እንደምቆጣጠር እሷን እንደምቆጣጠራት አለ። ምክንያቱም የእሷ ምን የቤት ሆና የእሷ ህይወት እንዲበላሽ ስለማልፈልግ ትንሽ ሳት ያለ ነገር ካየሁኝ በተቻለ መጠን ልክ እንደ እናት ተቆጥቼ ጮኬም ተቆጥቼም ተናግሬም የማስጥላቸው ነገሮች ነበሩ፣ ያስጣልኳቸውም ነገሮች አሉና ምክንያቱም የራሷ ጉዳይ ልልም እችላት ልጅ አለችም። ትዕግስት ብቻ ሳትሆን ብዙ ትዕግስቶች አሉ፣ በየቤቱ በጣም ብዙ ትዕግስቶች አሉና አንዳንዴ እንደ ራሳችን የምናያቸው ነገሮች መልካም ነው። የራስን ልጅ መጠበቅ፣ የራስን ልጅ ማስተማር፣ የራስን ልጅ ምቾትን መጠበቅና ሌላውን መጠበቅም እንደ ፈጣሪም እንደ ምድርም ብድር አለው ብዬ ስለማስብ፣ መጥፎ ነገር ባረግ በልጆቼ ያገኛለሁ ብዬ ስለማስብ ብዙ ጊዜ ትዕግስት ላይ የማረጋቸው ነገሮች ከልጆቼ ላይ ለይቼ አላደርግም ነበር እና ከረፍት ጋር በተያያዘ አስፈቅዳኝ አይደለም የምትተኛው፣ አስፈቅዳኝ አይደለም የምታርፈው። የምትፈልገውን ነገር ትሰራለች። የሚሰራውን ነገር አላውቅም፣ እኔ የሚቀርብልኝን ነገር ነው የማውቀው። አስቤዛም አልገዛም፣ እሷ ነች የምትገዛው። ከቦርሳዬ አውጥታ ነው የምትገዛው እንደፈለገች።
አሁንም እንደዛ አይደል?
ልትቀኝ ነው።
እኔ ብቻ ነኝ እንደዛ ማድረግ።
ልትቀኝ ነው።
ምክንያቱም በቃ
እና ከሱ ጋር በተያያዘ አንቺ የምትይው ነገር ካለ እስቲ አውሪያቸው።
አዎ፣ ቤት ውስጥ ሙሉ ኃላፊነት ነበረኝ። አለ በጣም ኃላፊነት ሰጪ ነበር ታውቂያለሽ። ግን ኃላፊነት ሲባል ለምሳሌ ሽንኩርት፣ በርበሬ ብቻ አልነበረም ኃላፊነቶች፣ በጣም ብዙ ኃላፊነቶች ነበሩ። ማለት ነገሮችን አላውቅም ስልሽ በጣም ነበር የምትናደጂው። አላውቅም የሚለውን ነገር አትቀበልም ነበር።
አልወድም።
ማለት አውቃለሁ በቃ የሆነ ነገር አላውቅም፣ ይሄን ነገር ማወቅ አለብሽ ግዴታ ነበር። እንደ ግዴታ ነበር ማወቅ አንተ እና ቤት ውስጥ ብዙ ነገር ነበር የምታስተው። ለምንድን ነው በታክሲ ሄዳችሁ አስቤዛ ግዙ የምትይኝ ነበረ።
ለምንድን ነው
እንደዛ ስትይኝ ግን ከቅዱስ ጋር ወይ ከሌሎቹ ጋር ባይሆን ኖሮ ይሰማኝ ነበረ።
በደለች ብለሽ ታስቢ ነበር?
አስብ ነበር። ብቻሽን ሂጂ ብትይ ኖሮ አስብ ነበር። ግን ከእነሱ ጋር ስለሆነ የምትልኪኝ ታውቂያለሽ፣ ህይወትን በተለያየ መንገድ ወቁ ነበር የምትይኝ። ማጣትም እንዳለ ማግኘትም ማለት ነበር ብዙ ጊዜ። እና ገንዘብ ብታጡ እኔ ባልኖር መልመድ አለባችሁ ብዙ ነገሮችን ነበር የምትይው። ግን እንድንለምድ ፈልገሽ ነው?
አዎ፣ የሚገርማቸው በመኪና ነው አስቤዛ ይመጣላትና ማሚ ዛሬ ሽንኩርት ምናምን ገዝተሽ ማሚ እንደዚህና አንዳንዴ የሆኑ ቤተሰቦች ላይ የማየው አለ። ድንገት አባት ሲሞት ወይ እናት ስትሞት የሆነ ቤተሰብ እንትን ሲል frustrate ያደርጋሉ። ገበያ ሄዶ መግዛት አይችሉም። ሱቅ ሄዶ የሆነ ነገር ዳቦ መግዛት አይችሉም። ሽንኩርት ሄዶ ችርቻሮ ምናምን መግዛት አይችሉም። Already የታሰረ ነገር ሲሄዱ ብርግግ ብለው ልጆቹ የማይሆን ነገር ውስጥ ነው የሚሄዱት። ለዚህ ነው አሁን ቅዱስ የሚናደድብኛል አውቃለሁ። ማማማ ተቃውማኝ ነበር። ለምንድን ሁለት መኪና እንዲህ ባለበት አንቺ በታክሲ? አዎ፣ ህይወትን መልመድ ግድ ነው። ቻሌንጅን ካለመድሽ ህይወትን አሁን ይሄ ሄደሻል የምትመጪው?
አዎ፣ ያ ባታስተምሪ ኖሮ አይገባኝም፣ ግን ያስተማርሽን ትምህርት ጠቅሞኛል። በታክሲ መሄድም ባለምድ ኖሮ ከባድ ነበር አሉ።
ከባድ ነው የሚሆነው። ከዛ አንጻር ህይወትን challenge እንድትለምዱ ስለምፈልግ ነው። ማንም ሰው ይሞታል፣ ማንም ሰው ያልፋል፣ ማንም ሰው ከሀገር ውጭ ሊወጣ ይችላል። የሆነ ነገር ቢወጣ የመኪናው ማንም ያንቀሳቀሰው የለም፣ ሽንኩርት ሄዶ የሚገዛልሽ የለም፣ ቲማቲም የሚገዛልሽ የለም፣ ራስሽ ትሄጃለሽ። ለዛ ነው አስቤዛ ሞተሽ ራስሽ ሄደሽ ግዢ፣ ራሳችሁ ቅዱስን ሄደሽ አለማምጂ። አሁንም ይገዛሉ። አንቺ ሄደሽም አሁን ቅዱስ ናቸው አስቤዛ የሚያደርጉት። ቻሌንጅን ከልጅነት ጀምሮ እንዲለምዱ። Challenge ማለት የስራ ጫና ምናምን ጭንቀት አይደለም። ቻሌንጅን ፈተና ከልጅነት ጀምሮ እያየሽ ስታድጊ ጠንካራ ትሆኛለሽ። አሁን ራሴን መቻል ፈልጋለሁ፣ በራሴ መቆም ፈልጋለሁ። ጥለሽ ነው የሄድሽው?
አዎ፣ ምክንያቱም እሱም ታንቺ የመጣ ነገር ነው። ምክንያቱም ሁሌ ያይሽ ነበረ ስትሰሪ፣ ብዙ ነገሮች ስታርጊ አንባይቁም በቃ አንቺ ጋር ሰው ራሱን እኮ ነው በሚመጣ ከሌላ አላውቅም። እና ጥንካሬሽ፣ እናትነትሽ በጣም ነበር።
እንድታለቅሽ አልፈልግም።
በቃ ከአንቺ ጋር ሲሆን ችግር አለበት።
እሺ፣ ተረጋጊ፣ አይዞሽ።
ተራስቦ ነው የሚመጣው። እና አሁን ተኝተን ስትሰሪ ሁሌ ጠዋት ስነሳ ስትሰሪ ነው የማይሽ እና እንደ አንቺ አይነት እናት መሆን ነበር ማለት ሁሌም በቃ እኔ እንደሱ አይነት እናት
አይዞሽ እንዴ እንድታለቅሽ አይደለም። እንድታለቅሽ አይደለም ትዕግስት።
ባልፋ ፈልጌ እኮ አይደለም፣ ሳልፈልገው ነው የሚመጣው።
እሺ ቀጥይ።
ነገርሽ በጣም ነበር የሚገርመኝ። ምክንያቱም እኔ ያደግኩበት ቤተሰብ እንደዛ አልነበረም። በዛ ላይ የምትሰጪን ፍቅር ምንም ደክሞሽ ቢሆን መተሽ ከልጆቹ ጋር እና ከኛ ጋር ያለሽ ፍቅር በጣም ለየት ይል ነበር እና በጣም ይገርመኝ ነበር። የእናት ጠረን ምናምን ስትይ ምንድን ነው እና ምን ነው ታውቂያለሽ፣ ስትወጪ ልክ ልብስሽን ምናምን ታስተካክል አሪያቶ ነው ልብስሽ።
Okay፣ ምንድን ነው ጠረን የሚለው? Okay።
እና ብዙ ጊዜ እንደዛ እንትን እለው ነበር እና በቃ እየለመድኩት እየለመድኩት መጣ። አሁን ላይ ያንን ነገር ሳጣው ከባድ።
አይዞሽ አይዞሽ፣ እሺ በቃ አታልቅሽ፣ በቃ አታልቅሽ። አላጣሽም፣ አታልቅሽ።
አላጣሽም፣ ግን እንትን የለም ምንም ነገር ባይጎልብሽም ከባድ ነው። ማለት ትክክለኛ የእናት ፍቅርን ያገኘው ከአንቺ ነበረ። ምን እንደሆነ እናትነት ምን እንደሆነ አላውቅም ነበረ። ስለ እወድሻለሁ ልጄ እንኳን ያልሽኝ ለመጀመሪያ ጊዜ አንቺ ነበርሽ።
አታልቅሽ፣ በማርያም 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 በማርያም። ተረጋጊ።
እና ፍቅሩን አላውቀውም ነበር የእናትነት ፍቅር ለየት ሁሌም አስባለሁ፣ ለምንድን ነው የኛ ወላጆች እንደዚህ ሊሆኑ ያልቻሉት እላለሁ። ምክንያቱም እናት እናት ነው አይደል? ግን አልነበረም እኛ ጋር እንደዚህ አይነት ነገሮችን። አንቺ ጋር ሲሆን ግን ለየት ይል ነበረ። ቁጣሽ ራሱ እንትን ነበረ፣ ፍቅር ነበረው። አንቺ ተቆጥተሽን ሰድበሽን አናደሽን ስትገቢ መኝታ ቤት ከፍተሽ እኛ ሳሎን ስቅብሽ ነበር ሳሎን ላይ።
እሱ ቢበልጥ ያናድኝ ነው።
እና ብሩን ድርግም አድርገሽ አጠገቤ እንዳትመጪ ፍራሻችን ይዘው አንቺ ያኔ የቀጣሽ ይመስልሽ ነበር፣ ግን የቀጣሽ ልክ አልነበር። እና ያ ደስታችን ነበር።
ሀባይቢ ቪዲዮን ያያችሁት ይመስል ነበር። የምር በጣም ነው ያስለቀሱኝ ማለት ነው። ፍቅራቸው ፍቅርን አላህ ይወፍቀን። ለሰው ልጅ ዋናው ፍቅር ነውና ፍቅርን አላህ ይወፍቀን። ላይ በጣም ከባድ ነው። ከምንም በላይ ፍቅር አላህ ይወፍቀን እላችኋለሁ። ውድ ሀገሬ ልጆች በሌላ ቪዲዮ እስከ